ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? ያልተወራላቸው አቶ ሽመልስ አዱኛ ከአንድ ሳምንት በፊት ሕይወታቸው ማለፉ በመንግስት መገናኛ ብዙሃን ከመነገሩ ውጪ አቶ ሽመልስ አዱኛ ማን ነበሩ በሚል በዝርዝር አልቀረበም። ለመሆኑ አቶ ሽመልስ አዱኛ ማን ነበሩ?
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
በኢትዮጵያ በተከሰተው እጅግ አስከፊ ድርቅ የእርዳታ ማሰባሰቢያ ኃላፊ ነበሩ። በ1980ዎቹ መጀመሪያ የሰራተኛና ማህበራዊ ጉዳይ ሚኒስትር ሆነው ሀገራቸውን አገልግለዋል። አቶ ሽመልስ አዱኛ በ1977 ዓ.ም አደገኛው ረሃብ በሀገራችን ሲከሰት የእርዳታ ማስተባበሪያና ማቋቋሚያ ድርጅት ኮሚሽነር ሆነው በሰሩባቸው ሁሉ ዓመታት በዓለም አቀፉ ማህበረሰብ ፊት እየቀረቡ በከፋ ረሃብ ለተጋለጡ ዜጎቻችን ለመታደግ እንባ እየዘሩ ከፍ ያለ እርዳታ እንዲገኝ ደክመው ሚሊዮኖችን ከረሃብ አደጋ የታደጉ የሀገርና የወገን ባለውለታ ናቸው። ስለ ደጉ የህዝብ አገልጋይ ስለ አቶ ሽመልስ አብሯቸው የሰሩና የሥራ ትጋት በቅርብ የሚያውቁ የሚሰጡት ምስክርነት ያስረዳል። በድርቅ የተጎዱ ሚሊዮኖችን አብልተውና አጠጥተው ከሞት የታደጉት አቶ ሽመልስ አዱኛ የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ኃላፊ ሆነው ሲሰሩም መልካም አስተዳደር ምስጉን ሰው ነበሩ። ቢሮአቸው ለሁሉም ከፍተው ችግር አለብኝ ለሚሉ ቀይ ምንጣፍ አንጥፈው የሚቀበሉ የህዝብ አገልጋይ ነበሩ። በ1977 ድርቅ እንባቸውን እየዘሩ እርዳታ ለምነው ሚሊዮን ወገኖችን ከከፋ የረሃብ አደጋ የታደጉት አቶ ሽመልስ አዱኛ በጡረታ ዘመናቸው አግኝቶ ስለሰሩት ሁሉ መልካም አመስግኖ ሲጨዋወቱ የሰጡት ቃል እንዲህ ይላል። ሰው ስትሆን ለሌሎች መኖርና መስራት እንዳለብህ ላፍታም መዘንጋት የለብም። እኔም ያን ከማድረግ ውጪ የተለየ ነገር አላደረኩም። የገዛ ቤተሰቤ እንደሆኑ አድርጌ መመልከቴ ይመስለኛል ከስሜት ውጪ ያደረገኝ የነበር ብለዋል። የሰብአዊነት ምልክቱ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ሽመልስ አዱኛ ይህን ታላቅ ኃይለ ቃል ከዓመታት በፊት ለአንድ ሚዲያ የተናገሩት ሁለገብ ባለሙያ ከመካከለኛ እስከ ከፍተኛ በመንግስት ሹምነት በሌሎች አገራዊና ዓለም አቀፋዊ ተቋማት ያገለገሉት አቶ ሽመልስ አዱኛ። ሽመልስ የሚለው የመጠሪያ ስም ከግማሽ ምዕተ ዓመት በፊት በኢትዮጵያም ሆነ በውጭ ዓለም ጎልቶ የሚሰማና የሚታወቅ ነበር። በ1960ዎቹም ሆነ በ1970ዎቹ አጋማሽ በኢትዮጵያ ሰሜናዊ ክፍል ደርሶ የነበረውንና የብዙዎችን ሕይወት የቀጠፈውን ድርቅና ረሃብ ለመግታት ብዙሃኑን ከልሂቅ እስከ ደቂቅ ከሞት ሕይወት ለመታደግ ተቋቁሞ የነበረውን የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ባጭሩ ኢመማኮን በዋና ኮሚሽነርነት የመሩት አቶ ሽመልስ አዱኛ ነበሩ። 1966ቱ አብዮት መፈንዳት አንዱ መንስኤ የነበረው የ1965 ዓመተ ምህረት በወሎ ጠቅላይ ግዛት የደረሰው ድርቅና ረሃብ ለመግታት የንጉሱ ነገስት መንግስቱ ብሔራዊ የእርዳታ አስተባባሪ ኮሚቴ ሲያቋቁም በመሪነት የተሰየሙት የአገር ግዛት ምክትል ሚኒስትር የነበሩት አቶ ሽመልስ አዱኛ ነበሩ። ድህረ አብዮት ኮሚቴው ወደ ኮሚሽንነት ሲያድግ መሪነቱን ይዘው ቀጥለውበታል። በኮሚሽነርነታቸውም በዓለም አቀፍ መድረኮች በየአገሮቹ እየዞሩ ዓለም ድጋፉን እንዲሰጥ በእንባ ጭምር በመታጀብ የድረሱልን ጥሪ ማሰማታቸው ተቀባይነትም አግኝተው ለወገኖች እርዳታው እንዲደርስ ማድረጋቸው ገጸ ታሪካቸው ያሳያል። ኢመማኮን ለ10 ዓመታት ያህል እስከ 1975 ዓ.ም የመሩትና በ1976 ለሻለቃ ዳዊት ወልደ ጊዮርጊስ ያስረከቡት አቶ ሽመልስ ዳግም በወሎ፣ በትግራይ፣ በኦጋዴንና አፋር የተከሰተው ድርቅ 5 ሚሊዮን ሕዝብ ለረሃብ መጋለጡንና አስቸኳይ እርዳታ የሚያስፈልገው መሆኑን በ1975 ዓ.ም ይፋ አድርገው ነበር። ተራቡ አሉ ያገበሬ፣ ተራበ አሉ ያገበሬ፣ ምሰሶዋ ያገሬ እየተባለ በሚነገርበት በዚያው ዘመን አፋጣኝ ምላሽ በአብዮታዊ መንግስት ባለመገኘቱ ሚሊዮን የሚደርስ ሕይወትን ማሳጣቱ ይታወሳል። የኢመማኮ ኮሚሽነርነታቸውን ካስረከቡ በኋላ ለ2 ዓመት ያህል የህፃናት ኮሚሽን ኮሚሽነር ሆነው ሰርተዋል። ባህር ማዶ በመሻገርም ሁለተኛ ዲግሪያቸውን ባገኙባት ህንድ ለ2 ዓመት ያህል በአምባሳደርነት አገልግሏል። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ኢህዲሪ በተመሰረተበት ዋዜማ በ1979 ዓ.ም በዘውዳዊ ስርዓት በመመሪያ ኃላፊነት በሰሩበት የሕዝባዊ ኑሮ እድገት ሚኒስቴር፣ በደርግ ሰራተኛና ማህበራዊ ጉዳይ ሚኒስቴር የተባለው ሚኒስቴር ሆነው ሰርተዋል። በመልካም አስተዳደር ምስጉን ሰው እንደነበሩ፣ ቢሮአቸውን በዕለት ረቡዕ ለሁሉም ክፍት አድርገው ችግር አለብኝ ለሚሉ የሚቀበሉ የሕዝብ አገልጋይ ነበሩ ብለው ምስክር የሰጡላቸው እንዳሉ በገጸ ታሪካቸው ተጠቅሷል። ለመንግስት ፈታኝ የነበረውና ስልጣኑንም የነጠቀው ኢህአዴግ በግንቦት 1983 ዓ.ም መንበሩን ከመጨበጡ በፊት ኢህዲሪ ባደረገው ሹምሽር ጠቅላይ ሚኒስትር የተደረጉት አቶ ተስፋዬ ዲንቃ ከሾማቸው የካቢኔ አባላት መካከል አቶ ሽመልስ አዱኛን ምክትል ጠቅላይ ሚኒስትር ማድረጋቸው ይታወሳል። አቶ ሽመልስ ከመንግስታዊ ከፍተኛ ኃላፊነት ጡረታ ከወጡ በኋላ ድሮም በነበሩበት የበጎ ፍቃድ አገልግሎት በመሰማራት በልማትና በሰላም በሰብአዊነት መስኮች የላቀ አገልግሎት መስጠታቸው ይነገርላቸዋል። በ1950ዎቹ መስራች የነበሩት የኢትዮጵያ ቤተሰብ መምሪያ ፕሬዝዳንት፣ የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት፣ HIV ኤድስን ለመግታት የተቋቋመው ኦሳ የተባለው አገር በቀል ተቋም የቦርድ ሊቀመንበር፣ ተፈጥሯዊና ታሪካዊ ቅርሶችን ለማስጠበቅ የተቋቋመው የኢትዮጵያ ቅርስ ባላደራ ማህበር መስራች ፕሬዝዳንት ነበሩ። ዓለም አቀፍ ቀይ መስቀልና ቀይ ጨረቃ ማህበር ምክትል ፕሬዝዳንት፣ በኢትዮጵያ የዩኒሴፍ አማካሪ እንዲሁም በተለያዩ ዓለም አቀፍ ተቋማት በኃላፊነት አገልግሏል። በ2002 ዓ.ም በተደረገ የሕዝብ ተወካዮች ምክር ቤት ምርጫም በግል ተወዳዳሪ ነበሩ። በምስራቅ ኢትዮጵያ በቀድሞ አጠራር በሐረርጌ ጠቅላይ ግዛት በጅጅጋ ከተማ እሁድ ጥቅምት 2 ቀን 1928 ዓ.ም የተወለዱት አቶ ሽመልስ አዱኛ የመጀመሪያ ደረጃ ትምህርታቸውን በሐረርጌ፣ ሁለተኛ ደረጃ ደግሞ በአዲስ አበባ ጀነራል ዊንጌት ተምረዋል። የከፍተኛ ትምህርታቸውን በአዲስ አበባ ዩኒቨርሲቲ ኮሌጅ በስነ ትምህርት የመጀመሪያ ዲግሪያቸውን፣ ድህረ ምረቃም ከህንድ ቦምቤ ታታ ዩኒቨርሲቲ በማህበራዊ አገልግሎት አስተዳደር ሁለተኛ ዲግሪያቸውን አግኝተዋል። በ1950ዎቹ አጋማሽ በህዝባዊ ኑሮ እድገት ሚኒስቴር እየሰሩ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሶሲዮሎጂ ያስተምሩ ነበር። በ1950ዎቹ መጨረሻና 60ዎቹ መጀመሪያ በቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት በኃላፊነት የሰሩት አቶ ሽመልስ የበጎ ፈቃድ አገልግሎት አስፈላጊነትን ሲያስተጋቡ ኖረዋል። እሳቸው ማለት ብቻ ሳይሆን በተግባርም አሳይተዋል። የገባነውን ቃልና መግለጫ በተግባር ካላሳየን ማድረግ ያለብንን ባለማድረጋችን የራሳችን ቃላት በእኛ ላይ ይፈርዱብናል ማለታቸውም ተመዝግቧል። አቶ ሽመልስ በዘመናቸው ላበረከቱት የላቀ አገልግሎት ከተበረከቱላቸው ሽልማቶችና እውቅናዎች መካከል ዓለም አቀፍ የቀይ መስቀልና ቀይ ጨረቃ ማህበር የሄነሪ ዱናንት የላቀ የሰብአዊ አገልግሎት ሜዳሊያና የጅማ ዩኒቨርሲቲ የክብር ዶክትሬት ይገኙበታል። አቶ ሽመልስ አዱኛ ዘመን ገጥቷቸው በተወለዱ በ89 ዓመታቸው ባለፈው ረቡዕ ታህሳስ 16 ቀን 2017 ዓ.ም አርፈው በማግስቱ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ሥርዓተ ቀብራቸው ተፈጽሟል። በእሳቸው የሚኒስትር ዘመን ከእሳቸው ጋር የሰሩት አቶ ተስፋዬ ድረሴ በአንድ ወቅት በማህበራዊ ገጻቸው ላይ እንዲህ ከትበው ነበር። ድሆች ናችሁ ያሉን ድሆች ነን ወይ እኛ? በእጃችን እያለ ሽመልስ አዱኛ። አዱኛ ሀብት በሚለው ፍቺ በአንድ የማህበራዊ ትስስር ገጽ ላይ እንደተጻፈው አቶ ሽመልስ አዱኛ በጡረታ ዘመናቸው አግኝቶ ስለሰሩት ሁሉ መልካም አመስግኖ ሲጨዋወቱ የሰጡት ቃል እንዲህ ይላል። ሰው ስትሆን ሌሎች የመኖር መስራት እንዳለብህ ላፍታም መዘንጋት የለብህም ይላል።